ሰላም ሰላም፣ ውድ የከበደ ቻናል ተከታታዮቼ እንዴት ናችሁልኝ? እግዚአብሔር ሰላም ጸጋ ይብዛልኝ። እንዴት ናችሁ? እንደተለመደው ዛሬ በአዲስ ቪዲዮ መጥቻለሁ። እዚህ ጋር እንደምታዩት አብሽ አለኝ። አብሹ በየሱፐር ማርኬቱ ታገኛላችሁ፣ በየሱቁ ማለት ነው። እነዚህ በተለይ አረቦቹ አነስ ያሉ ሱቆች ውስጥ ይኖራል። ድካን ነው የሚሉት፣ እዛ ውስጥ ይኖራል። እዚህ ጋር ደግሞ ገብስ አለኝ። ነጭ ገብስ ነው፣ የሀገራችን ገብስ፣ አሪፍ ገብስ ነው። እና ቪዲዮ ይዤላችሁ የመጣሁት ምንድን ነው፣ ዛሬ እንዴት አድርገን ነው የገብስና የአብሽ ሻይ የምንሰራው። የአብሽ ሻይና ገብስ ሻይ ጥቅሙ ለምንድን ነው ብትሉኝ ደግሞ እኔ እዚህ ቤት ውስጥ ሁሌ ነው ጠዋት ጠዋት የማፈላው፣ ሁሌ ጠዋት ጠዋት የማፈላው። የሴትዮ ልጅ የኩላሊት ጠጠር አለበት ማለት ነው። የኩላሊት ጠጠር አለበት። የኩላሊት ጠጠር ስላለበት ጠዋት ጠዋት ሁሌ አንድ የሻይ ብርጭቆ፣ ብርጭቆውን አሳያችኋለሁ አሁን የማፈላበትን፣ አንዳንድ የሻይ ብርጭቆ ይጠጣል። ከዛ ሴትዮዬን ለምንድን ነው የሚጠጣ? እኛ ማማ ነው የምንላት። ማማ ለምንድን ነው የሚጠጣው? ለምኑ ነው የሚጠጣው ብዬ ስጠይቃት የኩላሊት ጠጠር አለበት። የኩላሊት ጠጠር ስላለበት አብሽና ገብስ በጣም ጥሩ ነው። በተለይ ገብስ በጣም ጥሩ ነው። እንደውም አንቺም ጠጪ ያለችኝ። እኔ እኮ ምንም አይነት እንትን የለብኝም ስላት ለማንኛውም ጤና በጣም አሪፍ ነው ጠጪ፣ በተለይ ሰውነታችሁ አልጨምር ላለ፣ ጨጓራችሁ ምግብ diet አላረግ ያለው በጣም በጣም አብሽና ገብስ ሻዩን በባዶ ሆድ ጠዋት ጠዋት ማለት ነው። ጠዋት ጠዋት አንድ የሻይ ብርጭቆ በባዶ ሆዳችሁ ብትጠቀሙ በጣም ውጤታማ ትሆናላችሁ። እና በቃ ከዛም በኋላ ሴትዮ በነገረችኝ ጊዜ ጀምሮ ሁሌ ለልጁ በማፈላበት ሰዓት እጠጣለሁ፣ አንዳንድ ስኒ እጠጣለሁ እና በጣም ጠቃሚ ነው። እንደገና ደግሞ ትንሽ ስለሚሸት አብሹ በደንብ መታጠብ አለበት። ገብሱም እጥብ አድርገን ነው የምንጥደው። ስለሚሸት ነገር ግን ሻወር ያው አንዳንድ ነገሮችን መጠቀም ይኖርብናል። አብሹ ይሸታል። እሱ ግን ቤት በሚሆንበት ሰዓት ሁሌ ጠዋት ጠዋት አንዳንድ ብርጭቆ ይጠጣልና በጣም ገርሞኝ ነው። እኔም ስለገረመኝ እስቲ ዛሬ ለቤተሰቦቼ ለምን አላሳውቃችሁም ብዬ መጣሁላችሁ ማለት ነው። ይኸው እንደሚታዩት እዚህ ጋር ማጥብበት እቃ አለኝ። ብዙ አልጠቀምም። 2 የሾርባ ማንኪያ ገብስ ነው የምጠቀመው። አብሹን ብዙ አልጠቀምም። በጣም ሽታ ስለሚኖረው ሙቀት ስለሆነ አሁን በጣም ስለሚሸት ይሸታል ስለሚል ልጁ ብዙ አልጠቀምም። እንደዚህ አንድ የሻይ ማንኪያ ወይ ግማሽ የሾርባ ማንኪያ እንጠቀማለን። አሁን ወደ ማጠቢያችን እንወስዳለን ማለት ነው። በደንብ አድርገን እናጥበዋለን። በደንብ አድርገን ካላጠብነው ከላይ ያለው ቆሻሻው የገብሱን ያው በየመዳበሪያ እንትን ስል ስለነበረ በየመዳበሪያ በየሱፐር ማርኬቱ እዛው እዚህም ሲቆይ ስለነበረ በደንብ ካልታጠበ ከለሩ ራሱ ይቀላል ማለት ነው። በጣም ይቀላል። በጣም እንዳይቀላብን በደንብ አድርገን እጥብ እናደርጋለን። ይኸው ተመልካቾቼ በደንብ አድርጌ ጥርት አድርጌ እንደዚህ አጥቤ ያለው ይሄንን ውሃ ደፋና ሌላ ውሃ የሚጠጣ ውሃ ነው የምጠቀመው ማለት ነው። እዚህ ጋር እንደዚህ አይነት እቃ አለችኝ። ይሄ ውዶችዬ እንደሚታዩት እማፈላ እቃ ላይ አድርጌ ያለው ቀይ ጎድጎድ ስለምን ነው ውሃ ጨምርበታለሁ ማለት ነው። የሞቀ ውሃ ነው ያለኝ ለጊዜ። እኔ በቀዝቃዛ ብትጠቀሙም ችግር የለውም። ይሄን ያህል ውሃ ጨምሬ እጥዳለሁ። ይኸው እንደሚታዩት ጥጃለሁ ማለት ነው ውዶችዬ። እስከሚፈላ ድረስ እንጠብቃለን። ከዛ ትንሽ ትክትክ ብሎ ሲፈላልን እናወጣና ቀዝቀዝ ስልልን ነው መጠጣት የምንችለው። ስኳር የሚፈልገው መጨመር ይችላል። ነገር ግን መራራነቱ ስለሆነ የሚፈለገው ስኳር ባይጨመር ይመረጣል፣ በእኔ ሀሳብ ማለት ነው። ለምን በጣም ጠቃሚ ነው፣ ሞክሩት። በተለይ እንደዚህ ኩላሊታችሁ ለሚጠዘጥዛችሁ፣ ጨጓራችሁ እንደዚህ ምግብ አልፈጭ ላለ በጣም አሪፍ ነው።
ሴትዬ በቃ ሁሌ ጠዋት ጠዋት ትጠቀማለች ለልጇ። ልጇ ያው የቢሮ ሰራተኛ ነው፣ ነገር ግን ያመዋል፣ የኩላሊት ጠጠር አለበት። አንዳንድ ጊዜ በጣም ነው የሚያመው፣ ሆስፒታል ይገባል። ከዚህ በፊት ኦፕሬሽን ሆኖ አውጥቶ ነበረ። ነገር ግን ተክቶ ነው ብሎ ነው እንትን የሚሉት እና ስለዚህ ተጠቀሙ ነው የምላችሁ። እስቲ አብረን እናያለን ይፍላለን። ይኸው ውዶችዬ እንደዚህ እንደሚታዩት ምርጥ ሆኖ ፈልቶልናል። እንደዚህ ትክትክ ብሎልናል። በደንብ ሲፈላ ስለሆነ የሚፈለገው ትክትክ ብሎ ሲፈላልን ትንሽ ጋዙን ቀነስ እናደርግለትና ቀስ እያለ እንዲፈላ ማለት ነው። እንደዚህ ረጋ እያለ እንዲፈላ እንደዚህ እናደርገዋለን። ከዛ ሰከን ካለ በኋላ ወደ ታች ይቀራል። አብሹ ትንሽ ከላይ ከቀረ ወይ በማጥለያ ተጠቅመን አጥለን መጠቀም ነው። ሞክሩት፣ እንደው ሞክሩትና ውጤቱን ታያላችሁ ብዬ ተስፋ አረጋለሁ። ምክንያቱም እኔ ብዙ ጊዜ ቢያንስ 2 ወር 3 ወር ሰርቻለሁ ቤት ውስጥ። ጥቅሙን ስላዩ ነው የሚጠቀሙት ብዬ ስላሰብኩ ነው ለእናንተ ይዤላችሁ የመጣሁት። ምክንያቱም የሚጠቅም ነገር አይታወቅም። ስለዚህ ተጠቅማችሁ ውጤታማ እንደምትሆኑ ተስፋ አለኝ። አሁን ትንሽ እንጠብቃለን ቀዝቀዝ እንዲልልን እናወጣና ይኸው ውዶችዬ ከታች ሰግጧል። ራሱ ማጥለያ የማያስፈልገንም እንዲቀዝቀዝ ብሎልናል። ከዛ እንደዚህ ቀዝቀዝ ካለልን በኋላ በትኩሱ መጠጣት የሚችለው ችግር የለውም። ያው ክብደት ያመጣል በትኩሱ ሲጠጣ ስለሚባል ነው። ቀዝቀዝ ትንሽ ቀዝቀዝ ሲል ልክ እንደ ውሃ ጭው ሲያደርጉ ነው የሚጠቅመው ማለት ነው። እና ትጠቀማላችሁ ብዬ ተስፋ አደርጋለሁ። እስቲ አሁን ደግሞ ወደ ብርጭቋችን እንገለብጥና እናያለን። እስቲ ከለሩ ደግሞ ምን ይመስላል? እንደምታዩት ምርጥ የአረንጓዴ ሻይ color ይዞልኝ ነው የወጣው። እንግዲህ ይሄንን ያዘጋጀሁት ለሱ ነው። ለዚህ ደግሞ ቀርቶልኛል ለኔ። ይኸው እንግዲህ ባፈላሁ ቁጥር እንዳልኳችሁ እጠቀማለሁ። ያው አሁን ሙቀት ስለሆነ የግድ ብቻ በቀን ቢያንስ ሁለቴ ሻወር ያስፈልገናል። ምክንያቱም አብሹ ጠረን ስላለው ይሸታል በሚያልበንበት ሰዓት። እችን ብቻ ጥንቃቄ ማድረግ ያስፈልገናል። ይሄንን ይመስላል። ይሄኛውን ለሱ ነው ማስገባለት። ያው እንደምትጠቀሙ ተስፋ አለኝ። ለእኔ ደግሞ ይኸው ለራስ ሲቆርስ አያሳንስም አይደለም የሚባለው። ይኸው ለራሴ ማስቀርቻለሁ። እንግዲህ ትጠቀማላችሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ጸጋ ይብዛላችሁ። ወይ የፈጣሪ ጥበቃ ባላችሁበት ከሁላችሁም ጋር ይሁን። በሌላ ቪዲዮ እንገናኛለን። ቻው ቻው። መልካም ሁኑልኝ።